ጽናትም ከእገታ አመለጠች። እየተርበተበተች ቤት ገባች። ኪራ እንዳታምናት ውሸቷን ነው፣ ልጁ ያንተ አይደለም ትለዋለች። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የቻናል የተከታታዮች በሙሉ ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ በክፍል 29 መጥቻለሁ። Like እና share subscribe እያደርጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ምን ላይ ነው የጽናት ድራማ የሚለውን አብረ የምናይ ይሆናል። ሱሲም ኪራን እንግዲህ ሱሲም ለኪራ ለእናቴ ልጁ ያንተ እንደሆነ እመንልኝና ንገራት እያለችው ነበረ። ኪራ ደግሞ እሱን ነገር ሊቀበል አልቻለም። ቤት ውስጥ ያለውን ነገር አንድ ባንድ አታይም አላት። የቤቱም የጽናትም አንድ ባንድ የሆነውን ነገር አስረዳት። ሶሲስም እንግዲህ ስለነሱ አይመለከተኝም ብቻ አንተ አባትነትነቱን እንዲቀበላት ትጠይቀዋለች። እሱ ደግሞ እምቢ ብሎ አስወርደዋለሁ ስትልም እስከ ዛሬ በምትልበት ሰዓት ቀርቦ ያለባብላት ነበረ። አሁን ግን ከአቅም በላይ ስለሆነበት ከፈለግሽ የራስሽ ጉዳይ እንደምታደርጊ አድርጊ አላት። ነገር ግን እሷም ያልጠበቀችው መልስ ስለሆነበት ብሞትሳ ብላ ስትመልስለት እናንቺ አታስቢም ወይ የራስሽን ብቻ ነው ወይ የምታስቢ በማለትም እሱም ጥሏት ሄደ። በእገታ ያለችው ጽናትም እጆቿን እያየች ምን አስነካኝ ደህና ነበርኩ እኮ ምን ውስጥ ነኝ እያለች ኪራ በእኔ መቅረት ሳይቆጣና አይቀርም እያለች ስልኳም ስትፈልግ ስልኳም ምንም የለም አጠገቧ ስልኬንም ወስደውታል አለች። እሷም ተኛ የተመልሳ አጋቹ ተመልሶ መጣና አግቶ በ50 ብር እየተደራደረ ሳለ ብሩ አልገባም እያለ ልጅቱ ከጀናት እያለ ባለበት ሰዓትም ጽናት ሁሉን ነገር ተኝታ ትሰማው ነበር። እሱ ግን አናግሮ ስልኩን አናግሮ ከወጣ በኋላ ብቻዋን እያሰበች ነበረ። ግን 50,000 ብር ስላለ ናሆም ልጠረጥረው አልችልም አለች። ማምለጫ ልፈልግ ብላ ጫማዎቿን አቀረበችና ለበሰች። በጽናትም ወዶ መቅረት ኪራን ምን ሆና ነው ወጣ የቀረች እያለ እሱም ጽናት ወጣ ትደርና እደፋታለሁ እያለ መራዊም ምን ስትለው አይ ሽንኩርቱን ነው አለ። ለናሆም ስልክ ሲሞክርም ስልኩን አነሳውና የጭፈራ ቤት ይመስላል ድምፅ ሲሰማ በቃ ጭፈራ ቤት ወስዷታል ትምጣማ እያለ ኪራም ይፎክራል። መራዊም ከናሆም ጋር ስለሆነች ነው እኔም የተረጋጋሁት አለችው። የናሆምን ጸባይ ታውቂዋለሽ፣ ሴት ሳየው እንዴት እንደሚያደርገው ብሎ ተናግሮ ተናደድና ወጣ። መራዊም ወይ ጽናት የኪራን ጸባይ እያወቅሽ ለምን እንደዚህ ታደርጊያለሽ አለች። ኪራም እንግዲህ ጽናትን ፍለጋ እንደሚወጣ ለቤቲ ነገራት። ቤቲም የመለሰችለት እኔን ትተህ የት ነው የምትሄደው? እኔ ፍቅረኛ ተቀምጬ ገረድ ፍለጋ የት ነው የምትሄደው? ብላ መለሰችለት። ሰራተኛ ፍለጋ እያለች ራሷን ከፍ አርጋ ጽናትን ዝቅ አርጋ ትናገራለች። እሷን ትቶ እንዳይሄድ እያሉ ሲጨቃጨቁ አንቺ ለሰው ስሜት አትጨነቂም፣ ማንም አሳሰቦች ነው አንቺ ነሽ ፍቅረኛ እኔ ያልሽው ብሎ አሾፈባት። እንዲያውም ስመለስ እዚህ ቤት እንዳላገኘች ብሎ ተናገራት። ይኸውልሽ ቤታ ስሜትሽ እንዳይጎዳ ብዬ ነው እስካሁን ያልነገርኩሽ እንጂ ፍቅራችን ካለቀ ቆይቷል አላት። ከዛም እድሜን እንደ ሸንኮራ መጠህ አሁን ትጠብቀኛለህ ወይ? ይሄን ነበር ስጠብቅ የነበረው አለች። እመነው ከዚህ በኋላ ከእግሬ ስር ትወድቃለህ አለችው። ተናዳ እሷም ጥላ ወጣች። በእገታ ያለችው ጽናትም እጆቿ ታስረዋል። ነገር ግን እጆቿን ለመፍታት በጥርሷ እየታገለች ሳለ አጅሬ ሱሲም ትመጣለች። ምን እያደረግሽ ነው? ለምን አሰሩሽ? የት ልትሄጂ ነው አለቻት። ጽናትም ሶሲ ስታይ ሶሲ እንዳሳገተቻት ተረዳች። ጽናትም አንቺ ነሽ ማለት ነው ያሳገትሽኝ አለቻት። አዎ በማያገባሽ ገባሽ፣ በማይመጣው መጣሽ አለች። ባለ ወንጀሉ ያለ ስራው ባልዋለበት አሁንም ቢሆን እናገራለሁ እውነቱን እያለች እነሱም ጽናትም እጆቿ ሁሉ ነገሯ ታስረዋል። ግን ሁሉን ነገር ለኪራ እንድትናገር እንደምትሆን ነገረችው። አሁን እውነቱን ልንገርሽ ምንም አታመጪም አለቻት። እርጉዝ ነኝ ነገር ግን ልጁ የኪራ አይደለም አለቻት። ግን እኔ single mom መሆን አልፈልግም፣ ልጁ የእሱ እንደሆነ ማመን አለበት አለቻት።
ይዘሽው አትሄጂም፣ እኔ ከመሬት በታች ሁኜ ነው ስትላት አለቻት። ጽናትም ያን ነገር እንደዛ ስትላት ሱሲም የመጨረሻ ተናደደች። ለምን እንደዚህ መለሰች አለኝ። በጽናት መልስም በጣም ተናደደች እና ሱሲንም በጥፊ ሱሲም ጽናትን በጥፊ መታቻት። አንቺ ጨካኝ ነሽ ጨካኝ ነሽ ስትላት አንቺ ገረድ አንቺን የሚያምንሽ ይመስልሻል አለቻት። በጣም ነው ያምነኛል እያለች ከኔ ጋር ብትስማሚ ኑሮ የማንን ጎረምሳ መጫወቻ አቶኝ ምኖር አለቻት። በዚህ ንግግሯ ጽናት በጣም ተነጋገረች። በጣም ተጫውቶብኛል በማለት አሰበች። ምናልባት ተመርዛ ስለነበረ የምታውቀውና የምታስታውሰው ነገር ስላልነበረ በህይወቷ ምን ይሆን የምታውቀው ነገር ስለሌለ ያን ነገር አሰበ። ለማንኛውም ያ ጎረምሳ ተመችተኛለች ብለሻል ስትላት በጣም ተንቀጠቀጠች። ምክንያቱም ምንም የምታስታውሰው ነገር ስላልነበረ ሱሲ ያለቻትን ነገር ምናልባት ያን ነገር ለማስደንገጥ ፈልጋ ይሆን ወይስ እውነት ነው የሚለው ያሳስባል። ሱሲ እባክሽ አታደርጊውም እያለች ጽናትም ተንበርክካ ስትለምናት የራስሽ ጉዳይ ብላት ትታት ትሄዳለች። ጽናትም ተንበረከከችና ወደ ፈጣሪዋ ልመና ይሄ ነገር አይሆንም አይደረግም እያለች በጸሎት እራሷን ምናለች። ናሆም ሁለት ነገር አስጨንቆታል። ኪራም ናሆም እንግዲህ ራሱን በመጠጥ ሰክሮ ወደ እነ ኪራ እየመጣ ነበረ። ነገሩ መራዊ ለማጽናናት እሱን ስቀበው ሁላችሁም ሴት አንድ ናችሁ፣ ኪራ ትናንት ለመጣች ኪራ ትናገረኛለህ፣ የስንተኛ ዓመት ጓደኛሞች ነን፣ ለምን እንደዚህ ትናገረኛል? እያለ በስካር መንፈስ የተሰማውን ነገሮች አንድ ባንድ ይናገራል። ጽናት ጽናት ሲል ቆይቶ አሁን እባክህን አሁን ወደ መኝታ ክፍል ግባና እረፍ አለው። መራዊም ናሆምን ወስዳ እንዲያርፍ አረገችው። ኪራም እንግዲህ ሲመላለስ ጠበቀ። ጽናት አልመጣችም። ያለው አማራጭ እሱም ወደ ፖሊስ ጣቢያ እንዲያመለክት። በሌላ በኩልም መራዊ ወደ ሳሎን ትሄድና ተንበርክካ ጽናትን ጠብቅልኝ እባክህ ፈጣሪ ሆይ እያለች ከፈጣሪዋ ትለመንላታለች። ኪራም እንግዲህ እየወጣ እየገባ ሰዓቱን እየተመለከተ ጽናም አልመጣለች። የጽናት አጋችም ምግብ በላስቲክ ከመጣና ወረወረላት። እባክህ ልቀቀኝ፣ ቆይ አንተ ማነክ? ማንነትን ልግደልህ ችግር የለውም ማንነትህን ባልነግረኝም ከኔ ምንድን ነው የምትፈልገው? እያለች ከቤት ውስጥ አንድ ሰው ልጁ ያልሆነ ልጁ እንዲሆን እየተገደደ ነው እያለች እሷም ነገሮችን በሱ አስመስላ እያስረዳ ብትነግረውም አልሰማትም። እሱም ዝም በይ አንቺ ስሬ ልስራበት ብሎ ጥሏት ሄደ። እሷም እንዴ እንደዚህ አስሮኝ ነው ስሬ ልስራበት የሚለው ደሞስ እጄን ሳይፈታኝ እንዴት ልብላ እያለች ያንን ስቃይዋን ሳታስብ ስለ መረብና ስለ ኪራም ታስባለች። እንዴት ሆነ ይሆን ያቺ ሰይጣንስ ምን እያደረገች ይሆን? ኪራም ደረጃው እንደተከፈተ በዛው እንቅልፍ ተኝቷል። ሱሲም እንግዲህ ወደ ኪራ መጠና ቀሰቀሰችው። ጽናት መጣሽ እንዴ ሲል በቃ መቼስ ጽናት ትላለህ እንዴ መቼም እሷ ካልመጣችማ ቀበሌ አመለክታለሁ ሲል ሱሲም ከፍቅረኛው ሄዳ ይሆናል ስትል ናሆም መጣ። በቃ ለባብስና እንውጣ ወደ ፖሊስ ጣቢያ እናመልክት አለ። ናሆም እዚህ እኮ ነው ቅርቡ ቦታ ሸኝቻት የተመለስኩኝ። እሷ ከቆመችበት የሆነ ካሜራ አለ፣ እስኪ እዛ እንሂድና በድ በድ እንፈልግ ምናልባት ብሎ ነገረው። እሺ እነሱም እንለባብስና እንውጣ ብለው ወደ ታች ወረዱ። ቤቲም በስልክ ደውሎ ሰደበኝ እያለች መጣች። ሁለታቸው በመጀመሪያ ሲነጋገሩ ቆይተው እባካችሁ ሁለታችሁ ሲገናኙ ጭቅጭቅ ነው እያለች መራዊትም ኪራ እየረዳ መጣና ቤቲን ያንቃታል። ኧረ እባክህ ልቀቃት። ገልግለቱም ካስለቀቁት በኋላ ጽናትን እንዲህ ልትገለኝ ነው ስትላትማ በጽናት ከመጣች ሴጣ ማደርግሽ አላት። አፈጠጠ። ቤቲም ለአንዲት ብጣሻ ገረድ ብለክ መጨነቅ መስላል ስትላም ስትመልስለትም ለዛ ነው ጽናትን ያሳገዝሻት ሲል እገታ የሚለው ነገር ቤተሰቡን በሙሉ አስደነግጣቸው። በዛም መራዊም ደነገጠች። ሶሲም ምንም እንዳልሰራ ሁሉ ምንም ማን የታገተው አለች። ናሆም ቤቲ ላይ ወረደባት። አንቺ የአዲስ አበባ አይደለሽ በዚህ link ለምንድነው ሰገጥ የምትሆኝ አላት። በቃ አልፈልግም ከተባልሽ አልፈልግም ሽም ነው። ለምንድን ነው ያችን ምስኪን ልጅ ብለሽ ብለሽ አሻግተሻል ነው ብሎ ጮኸባት። እሷም ቆይ እኔ እንደዚህ አይነት ጀት እሰራለሁ ለምን ብዬ ነው አንድ ሰራተኛ ለማሳገድ ብር ማውጣው አለች። ምን ፈልገሽ ነው እንደዚህ ያረግሻት ልጅቷን ያሳገድሻት እያለ እየጠየቃት የምትፈልገው ነገር ቢኖር ልታደርግላት ነው ሲል ቤትም እንግዲህ በሀሳቧ የመጣላት ነገሩ እንድትጠቀምበት አለብኝ ብላ በሀይምሏ አሰበች። ኪራም እኔ እንደፈለግሽ ማድረግ ትችያለሽ፣ ያቺ ምስኪን ልጅ ግን ምን አድርጋሽ ነው ብሎ እየጠየቃት ሳለ በቃ ልጅቱን እንድለቅልህ ከፈለግ እኔን አግባኝ አለችው። ሳይቀድም ሊቀድም አለችኝና ኪራም እሺ በመዘጋጃ እፈርምልሻለሁ አላት። ምን አይነት መራዊትም ምን አይነት አረማዊ አንቺ እንደ ፍቼ ብታሰርም አይቆጨኝም። ምናልባት እኔ እንደፋለሁ እስቲ በሽታሽ ቀድሞ እንዳይደፋሽ ሲል ቤትም እንግዲህ ጸቡን እያጋጋለችው መጣ። እንዲያውም ስቃይዋ ይጨምራል እያለች መራዊትም ወራዳ ሴት ነሽ፣ ብዙ ዝቅ ያሉ ሴቶችን አይቻለሁ፣ ያንቺ ግን የከፋ ነው። ሰው እንዴት በራሱ ጊዜ እንደዚህ ይወርዳል እያለች አጅሪትም እንኳን ሰው ዝንብም አታግችም አለች ሱሲ። አሁን ላይ እንግዲህ ሱሲ ልትቀድሜ ነው ቤቴ ብላ እራሷ ሚስጥሩ ልታወርጥ ነው። እንግዲህ ሁለታቸውን መደራደሩ ሲሆን ኪራም እሺ ፈርምልሻለሁ ልቀቂ እንጋባለን አላት። ሲያባብላትም ሱሲም ቆይ እኔስ ልጄስ አለችው። ቆይ የዛች ምስኪን ልጅ ነፍስ ትሙት ነው የምትይው? ቆይ እኔ እንዴት ለውን ነው የምትይው? እያለ እሱም ራሱን ግራ ገባው። ቆይ ጽናትን ካገኘህ ቢፈታሽስ? ሲጀመር ጽናት ከኔ ጋር ናት አለች መራዊት። ቆይ ጽናት ከማን ጋር ናት? ቤቲ ከኔ ጋር፣ ሁለታቸውም ከኔ ጋር ከኔ ጋር እያሉ እነሱም ግራ ተገባችሁ። ሶሲም ከፈለግ ስልክ ላገናኝክ እችላለሁ አለችና ሶሲም እሺ ለማሚ ተናገር የልጅ አባቴ መሆን ግን እለቅልሃለሁ አለችው። እሱም በሀሳብ ተስማማና እሺ አላት። መራዊ ግን የእናንተ ፍላጎት ማማያ ናት በማለት በግልጽ ተናገረች። ሶሲም ምንም እንዳታደርጉም ቃል አስገባችና ስልክ ደወለች። ጽናትም ስልኩን አንስታ ቆይ ምን ፈለግሽ ስትላት ሁሉም ቤተሰቡ ሰማ። ኪራ እመነኝ የት እንዳለው አላቅም፣ ግን ሱሲን እንዳታምናት ተናገረች። ሱሲን ጽናትን ምንም እንዳታረጊያት እሺ፣ ምንም አላደርጋት ብቻ ሆኑም ለማሚ ተናገር አለች እያስገደደች። መራዊት ግን ሁለቶችንም ልታስገድያት ነበር በማለት መራዊን በጣም ዘገነናትና አማራ ተናገረች። ብቻ በሰላም ትለቀቅ እንጂ አለ ኪራም ለሱሲ ያልሽውን ሁሉ በሙሉ አደርጋለሁ አላት። ማሚ አሁን ስራ ትሆናለች በኋላ ደውላለሁ አለች። ኪራም እሺ ብሎ ጥሩ ብሎ ራሱን ነቀነቀ። በግታ ያለችው ጽናትም እንግዲህ እባክህን እናት የለህም እህት እያለች ብትለምነው ሽንት ቤት ውሰደኝ እያለች ነበር በጩኸት። እባክሽን አትጩሄ፣ ቆይሽ አትጩሄ መጣው ገመዱን ፈታላት። ከዛም እሷ ሽንት ቤት አለችና አሮጣችና አመለጠች። ነገር ግን የት ሰፈር ወስዶ እንዳሰሯ ስለጠፋባት እስኪ በዛ ልሂድ እያለች ሰው ልጠይቅ እያለች እየሮጠች ነበረ። በሌላ በኩልም አጅሬት ሰብስባቸዋለች። ምክንያቱም ለማሚ ንገር እያለችው ስለሆነ በእነሱ መካከል እንዲያምኝላት ነው የነበረ። ሰብስባ ቆይ ማሚ አትደውልም እንዴ እያለች አንቺ የሚወለደው ልጅ ያሳዝነኛል እየተባባሉ ጸባይዋን እየተናገሩበት ሰዓት ጽናትም ጫን ጫን እየተነፈሰች እና እየደነገጠች አንድ ባንድ ወደ ውስጥ ገባችና ከመራዊና ከናሆማ ተቀመጠች። ጽናት ምን ሆነሽ ነው? ጽናት ምን ሆነሽ ነው እያለ እየተመለከታት ሳለ ኪራ እንዳታምናት ልጁ ያንተ አይደለም እያለች እየተናገረች ሳለ ቪዲዮም ያልቃል። ውድ የመሲ ዩቲዩብ ቻናል ተከታታዮች like እና share subscribe ያደርጋችሁ እስከ ቪዲዮ ፍጻሜ ቆዩን። አመሰግናለሁ።